ጤና ይስጥልን። ሰላም ነው? እንዴት ነው?
እንደምን አሉ?
ሰላም ነው? የኢትዮጵያ ኤምባሲ ውስጥ ነው ያለው። ደስ ይላል። እንጨዋወታለን። ተመልካቾቻችን አብራችሁ ስላላችሁ በጣም ከልብ እናመሰግናለን። ብዙ የምንመለከታቸው ነገሮች አሉ ውስጥ ላይ።
አዎ።
ስለዚህ አምባሳደር ስላገኘናቸው ጥቂት እንካፈላለን።
እውነት ነው።
እሳቸው በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደር ክቡር አቶ ብርሃኑ ጸጋይ ናቸው። አብረውን ቆይታ ያደርጋሉ። ስለተገናኘን በጣም ደስ ብሎናል።
እኔም ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ።
ሙቀቱ ወዲያና ወዲህ ማያስብል ስለሆነ እኔና ሀሰን እንደዚህ ሆነ ስለመጣ ነው። በጣም ይቅርታ እንጠይቃለን ለዚህ።
ችግር የለውም፣ ችግር የለውም። የሀገሩ አለባበስ እንደዚህ ነው። አሁን ሙቀት ጊዜ ስለሆነ ያው ወቅቱ ነው።
ደስ ይላል። ቆንጆ ቆንጆ ነገሮችን እየተመለከትን ነበረ። ፊት ለፊት የተደረደሩ ነገሮች አሉ። እስቲ ጀርባችን እናርጋቸውና ጥቂት ብናወራ ብለን አስበን ነበር። ምናልባት እዚህ ብዙ ታሪክ የሚናገሩ ነገሮችን ስለተመለከትን ማለታችን ነው።
እዛ ጋር ካየናቸው ነገሮች ብንጀምር ክቡር አምባሳደር።
ጀርባ ላይ ነው።
አዎ።
እንግዲህ ይሄ ነገር እንዳጠቃላይ ወደዚህ ከመምጣቴ በፊት ብነግራችሁ በውጭ ጉዳይ ሚኒስቴር የኤግዚቢሽን አዘጋጅቶ ነበር ዘንድሮ። ይሄ የዛኛው አካል ነው። የኢትዮጵያና የጅቡቲ ግንኙነት በጣም ዘመን ያስቆጠረ ግንኙነት ነው። ወደ 125 ዓመት አስቆጥሯልና ያንን ታሳቢ ያደረገ ፕሮግራም ተዘጋጅቶ ነበር። በዚህ ለዛ purpose የተዘጋጀ መድረክ ነው ይሄ፣ ማን ቦታ ነው ይሄ። ይሄ እንዳላችሁት ይሄ ሰነድ በ1939 ዓመተ ምህረት ለአቶ ተፈራ ወርቅ የተጻፈ የግርማ የቀዳማዊ ኃይለሥላሴ ልዩ ጸሐፊ የነበሩ ቀዳማዊ ኃይለሥላሴ እዚህ የነበራቸውን ቪላ በተመለከተ administration ኑ፣ ክራዩ የመሳሰሉትን ስራ በተመለከተ ነው። እንግዲህ እዚህ በጣም እድሜ ጠገብ የሆኑ ሰነዶች፣ እድሜ ጠገብ የሆኑ ቁሳቁሶች እና ሌሎች ሌሎች ነገሮች ስላሉ ለዛ purpose የተዘጋጀ መድረክ ነው ይሄኛው መድረክ። ስለዚህ በኋላ ምናልባት እዚህም ክፍል ገብተን ያንን ሰነድ እናሳያቸዋለን ማለት ነው።
ግንኙነታችንን ካነሳን በብዙ ትብብር ያለበት ስለሆነ እዚህ እንደቆምን ኢትዮጵያ ከጅቡቲ ጋር ያላትን ነገር ብናነሳ መልካም ስለሆነ ተመልካቾች እኛም ብንጋራ ደስ ይለናልና ምን አይነት ዲፕሎማሲያዊ ግንኙነት አለ የሚለው በጥቂቱ እንካፈል እስኪ።
እንግዲህ በኢትዮጵያና በጅቡቲ መካከል ያለው ግንኙነት ዛሬ ዘመናዊን ደረጃ ላይ የደረሰውን ብቻም ሳይሆን ድሮ ህዝቡ በግመልም ሳይቀር ግንኙነት ያደረገ መሆኑን እዚህ ጋር ታዩታላችሁ። መንግስታት በዘመናዊ መልኩ ግንኙነት ማድረግ ከመጀመራቸው በፊት እዚህ ላይ እንደምታዩት በምኒልክ ጊዜ ጀምሮ የነበረው ግንኙነት ነው የሚያሳየው። በዛን ጊዜ ጅቡቲ በቅኝ ግዛት ስር የነበረችበት ጊዜም የሁለቱ ሀገሮች ግንኙነት ከቅኝ ገዢዎችም ጋር ሳይቀር የነበረ ነው። ህዝቡም ደግሞ ከዛ በፊትም በባህላዊ መልኩ እንደዚህ አይነት ግንኙነት ያደረገ የነበረ ነው። በድንበር የተገደበ ግንኙነት አይደለም በሁለቱ ሀገር መካከል ያለው ማለት ነው። ሁለት ሀገራት ግን አንድ ህዝብ፣ ህዝቡ አንድ አይነት ህዝብ ነው ማለት ነው። ኢትዮጵያም ያለው እዚህም ያለው ህዝብ አንድ ነው። ባህሉም ቋንቋውም በዘርም ብንሄድ አንድ ህዝብ ነው። ግን ሁለት የተለያዩ ሀገራት፣ ሁለት ሉዓላዊ የሆኑ ሀገራት ካልሆነ በስተቀር ህዝቡ አንድ ስለሆነ ግንኙነቱ በጣም የተጠናከረና ስር የሰደደ ከዛሬም እስካሁን የተሻገረ ግንኙነት ነው ያለው። እንደምታውቁት ደግሞ ጅቡቲ ለኢትዮጵያ ብዙ ነገራችን በዚህ በኩል ነው የሚወጣው፣ በዚህ በኩል ነው የሚገባው። እንዲሁም ደግሞ ኢትዮጵያም ለጅቡቲ ውሃም ሳይቀር ማብራትም ሳይቀር ብዙውን የምንሰጠው ከኢትዮጵያ ስለሆነ የሁለቱ ሀገር ግንኙነት በጣም ስር የሰደደ ነው ብለን መውሰድ እንችላለን ማለት ነው።
Nice.
እንግዲህ እንደተጠበቀው ነው። እንዲህ ያሉ ነገሮች ደግሞ ለሀገራት በጣም ትልቁ ነገር ብሎ የሚነሳው ቀጣይ ያሉ ነገሮች ናቸው። ሁሌም በዲፕሎማሲው እንደምናውቀው ኢትዮጵያ በጣም የከበረና ታላቅ ታሪክ ነው ያላት። መጪው ጊዜ ምን ይመስሎታል? እንዴት አይነት ግንኙነት ይዘን ነው የምንቀጥለው?
እንግዲህ ዋናው ነገር ሀገራችን ውስጥ የሚከናወኑ ተግባሮች ናቸው ለዓለም ወይ ደግሞ ለሌላ ሀገር ዲፕሎማሲ መነሻ የሚሆነው ማለት ነው። ለዚህ ደግሞ በመንግስትም በህዝብም እየተከናወኑ ትላልቅ ስራዎች አሉ በእኛ ሀገር ማለት ነው። የመጀመሪያው ነገር ሀገራችንን ወደ ብልጽግና፣ ሀገራችንን ወደ ተሻለ ወደ እድገት ለማሸጋገር በመንግስት በኩል እየተሰሩ ያሉ ትላልቅ ስራዎች አሉ። በግብርናውም፣ በኢንዱስትሪውም፣ በቱሪዝሙም፣ በዲፕሎማሲውም ሰፋፊ ስራዎች የተሰሩ ያሉት ለዲፕሎማሲ መሰረት ናቸው ማለት ነው። ከዛም አልፎ ደግሞ በሀገራችን በተለየ መልኩ initiative ተቀርጾ እየተሰሩ ያሉት የአረንጓዴ ልማት፣ ሌሎች ሌሎች ስራዎች በሰፊው እየተሰራ ያለበት ሁኔታ ስለሆነ እነዚህን ጉዳዮች እንደ አንድ ላይ ስንወስደው የሀገራችን የወደፊት እጣ ፋንታ የተሻለና የሕዝባችንን ኑሮ ደረጃ ለማሻሻል ጥረት ያደረገ፣ ብልጽግናን ታሳቢ ያደረገ ሂደት ነው ያለውና ይህን ስናስብ የወደፊት እጣ ፋንታው በዲፕሎማሲ መልክ ስንወስድ እነዚህ መሰረት ይዞ የምንሄድ ከሆነ ከጎረቤቶቻችን ጋር በጥሩ ግንኙነት፣ በመልካም ጉርብትና፣ በሰጥቶ መቀበል መርህ እየተንቀሳቀስን ስለሆነ future ኣችን የተሻለና bright ነው ብለን መውሰድ እንችላለን ማለት ነው።
Nice። ምን ያህል ጊዜ ሆኖት እዚህ አሁን ከመጡ?
እኔ almost አሁን 4 ዓመት ሆኖኛል።
ከሙቀቱ ጋር ተላምደዋል።
ያው መልመዴን በዚህ መልኩ መግለጽ ይቻላል።
እውነት ነው። ሱፍ ከለበሱ ለምደዋል ማለት ነው።
አዎ፣ ያ እንግዲህ ለእናንተ ብዬ ነው።
እናመሰግናለን በጣም። ምን የተለየ የወደዱት አለ አሁን ጅቡቲ ከመጡ በኋላ በግል?
ደስ የሚል ነገር ያገኙት?
ብዙ ነገሩ ጥሩ ነው። ሙቀቱም ቢሆን 3 እና 4 ወር በጣም ይሞቃል። ያኔ ትንሽ ይከብዳል። ከዛ ውጪ ጥሩ ነው። ባህሩ ጥሩ ነው። አሸዋው ጥሩ ነው። ስትንቀሳቀሽም ነፃ ነው። እኔ ደግሞ ዋና ወዳለሁኝና ባህሩን ስዋኝ ደስ ደስ ይላል ማለት ነው። ይሄኛውን ወድጄዋለሁ።
ሙቀትም ስለሆነ ነው መሰለኝ ሀሳብ እንደዚህ መተከዝ እንደዚህ እንደዚህ ያለ ነገር የለውምና ይሄ ደግሞ ለህይወት በጣም አስፈላጊ ነገር ስለሆነ እኛ ደግሞ ይሄን ወደነዋል።
በጣም ጥሩ ነው። እኛም ያው እንደዛው ነን። መተከዝ ብዙም እንትን የለው፣ መስራት ነው እንጂ ተክዘሽ የምታመጪው የምትለውጪው ነገር የለም። ለስራ መቀየሩ ነው የሚሻለው ማለት ነው።
እሺ።
ደስ ይላል በጣም። እዚህ ያለውን ነገር ደግሞ በምስልም ለተመልካቾቻችን እናጋራለን። ምናልባት በተለየ መነሳት ያለበት ካለ እኛ ያላነሳ ነው እዚህ ቤት ውስጥ ተመልካቾች መስማት ያለባቸው።
አዎ፣ ሁለት ነገር ማንሳት ነው። አንደኛው ቅድም እንዳልኳችሁ እድሜ ጠገብ ኤምባሲ ነው ይሄ ኤምባሲ። ስለዚህ በዚህ ኤምባሲ ከመጀመሪያው እስካሁን ድረስ ያገለገሉት ሰዎች እነማን ናቸው የሚሉትን ነገሮች ሰዎች ብታዩትና እሱን ብትወስዱ ደስ ይለኛል። አንዳንዶቹ ፎቶአቸውን ለማግኘት ስላልቻል ምናልባት ዘመድ አሁን ቅርብ ጊዜ አንዱ ዘመዳቸውን አግኝተን ፎቶአቸውን ያገኘንበት ሁኔታ ነው ያለውና በተለይ ያጣናቸው ፎቶአቸውን ብናገኝ ደስ ይለናል። እዚህ ለታሪክ ለማስቀመጥ ስለሚረዳን ማለት ነው። ሌላው ጅቡቲ ያለው community በጣም ትልቅ community ነው፣ ግን ችግር አለበት። በተለይ ትምህርት ችግር አለ። ስለዚህ ትምህርት ቤት ለማሰራት ከጅቡቲ መንግስት 4 ሄክታር ቦታ ተረክበን ገቢ እያሰባሰብን ነው ያለው። የድሬዳዋ ዩኒቨርሲቲ የዲዛይን እና የማማከር ስራ እየሰራልን ነው ያለው። ይሄም ደግሞ ኢትዮጵያ ያለው የንግዱ ማህበረሰባችን እንዲደግፈን ይህንንም ጥሪ እንድታስተላልፉልኝ ነው።
በጣም ቆንጆ።
በጣም
አዎ፣ በጣም ትልቅ መልእክት ነው የነገሩን። እንግዲህ ይህን ያየ የሰማ አስችሎት ዝም እንደማይል ተስፋ እናደርጋለን።
ልክ ነው። በጣም እናመሰግናለን ስላገኘን ደስ ብሎናል አምባሳደር።
እሺ፣ አመሰግናለሁ። እሺ።
ተመልካቾቻችን፣ አሁን ያለንበት ቦታ ኤምባሲው ከዚህ በፊት እንግዲህ የአሁኗ ፕሬዝዳንት ክብርት ሳህለወርቅ ዘውዴን ጨምሮ በአምባሳደርነት የተለያዩ ባለሙያዎች ያገለገሉበት ነው። እዚህ በመቆማችንም ለእኛም ክብር ይሰማናል።
እውነት ነው። እንቀጥላለን። ደግሞ ሌሎች ጉዳዮችን እናሳያችኋለን። ከዛ በፊት ግን አንድ ቁም ነገር ልንመለከት ነው። ወደ ጅቡቲ ከመምጣታችን በፊት እኔ ከአንድ ትልቅ ጉዳይ ጋር ቆይታ ነበረኝ። በተለይ ምክርን ከመምከር፣ ምክርን ከመቀበል፣ ከግንኙነት፣ ከቤተሰብ፣ ከህይወት እንዲህ እንዲህ ካለው ጋር ተያይዞ ከአቶ ይመስገን ሞላ ጋር ቡና እየጠጣን አውርተን ነበር። አሁን እሱን ምንጋብዛችሁ ሰዓት ላይ እንገኛለን።
ከዛ ዳግም ተገናኝተን ደግሞ የእኛን የጅቡቲ ቆይታ እያጋራን አብረን ፋና ቀለማትን እንመራለን። አብራችሁን ስለሆናችሁ በጣም ከልብ እናመሰግናለን።